አሁን ደግሞ እስቲ ከስቱዲዮ ወጣ ብለን ወፍ በረር የተሰኘ ፕሮግራማችንን ከስቱዲዮ ወጣ ብለን ያለንን ቆይታ እስቲ ተመልክተን ከጵኔል ጋር እንመጣለን። ጵንዬ ግን ስለምንድን ነው እስቲ ዛሬ የወፏ ቆይታሽ እንዴት ነበር?
ዛሬ እንግዲህ ወፏ ለየት ባለ መልኩ ሁለት ቦታዎችን ቃኘት ቃኘት ታድርጋለች። የት የት ናቸው፣ ምን ምን ቦታዎችን አየሽ፣ ምንስ ልታሳይን ነው የሚለውን ነገር ከተመልካቾች ጋር አብረን ሆነን ብናይ ይሻላል።
እኛም በዚህ አጋጣሚ እኩል ነው የምንመለከተው የእሷን የወፍ በረር ቆይታ ማለት ነው። እስቲ አብረን ተመልክተን እንምጣ።
በዚህ ሳምንት የወፍ በረር ቆይታዬ በከተማችን ውስጥ አዲስ ናቸው ካላቸው ክስተቶች መካከል ሁለት ቦታዎች ላይ ተገኝቼ ወደ እናንተ በወፍ በረር ቃኘት ቃኘት አድርጌ የማደርስ ነው የሚሆነው። አሁን የምገኘው ጊዮን ሆቴል ነው። ጊዮን ሆቴል ላይ ደግሞ የቁርጥ ፌስቲቫል ተዘጋጅቷል። ይሄ ፌስቲቫል ምንን ዓላማ አድርጎ ተዘጋጀ፣ ውስጥ ላይ ደግሞ የምናገኛቸውን ነገሮች ውስጥ በምን ያህል ዋጋ እናገኛለን የሚለውን አየት አየት የምናደርግ ነው የሚሆነው። አብራችን ቆዩ።
ልክ ነው። ያው የሚታወቁ ስጋ ቤቶች አሉ። እነሱን አናግረዋል። ሂንከኖች እዚህ ያዘጋጁት ቦታ ሂንከን ሳይሆን ያዘጋጁ ሰዎች፣ አዎ። እዛ እነሱ አናገሩ፣ ያለውን ነገር አቅርበዋል። እዛ አመዛዝነው ያው አራቱን ቤት መርጠዋል። መራጭ እነሱ ናቸው።
በጣም እናመሰግናለን። መልካም ስራ ብያለሁ።
አሜን። በጣም እሺ፣ እናመሰግናለን።
የሚላ ኢቨንት እንግዲህ አዘጋጅ ከሆኑት መካከል አልፍሬድ፣ በጣም አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆንክልኝ። በመጀመሪያ ደረጃ ግን እያሰብኩት ነበረ፣ እንዴት ነው ጥሬ ስጋን እንደዚህ በማህበር ሰብስቦ ሰውን በአንድ ላይ ለማዘጋጀት እና እንደዚህ አይነት event ኦችን እንዴት አሰቡት የሚለውን ነገር እያሰብኩት ነበርና እንዴት ይህ ሀሳብ መጣላችሁ?
መጀመሪያ እናንተ ስለመጣችሁ እኛም እናመሰግናለን። Like ይሄ አብሮ የመመገብ ባህላችን ይታወቃል። ጎረቤት ከጎረቤት ተጠራርቶ በዓል ሲሆን ቅርጫ አንድ ላይ ሁሉም በአቅሙ ተጋርቶ የሚኖርበት ሀገር ነው። ስለዚህ አንድ ላይ ጥሬ ስጋ ላይ ደግሞ more more ትኩረት ይደረጋል።
ተመልካቾች።
እንግዲህ ፍቅሬ ኩስፓኛ በከተማችን መሀል በደንብ በጥሬ ስጋ ከምናውቃቸው ቤቶች መካከል አንዱ ነው። በብዛት በከተማችን ውስጥ አሉ የሚባሉ ጥሬ ስጋን የሚያቀርቡ ቤቶች እዚህ መደዳ ላይ አሉ። እኔ ደግሞ ውስጥ ድረስ ገብቻለሁ። እኛው እንደምትመለከቱኝ እንዴት ነህ?
አለሁልሽ እናቴ።
ልሞክር እንደ ይሄንን መቁረጥ የሚባለው ነገር እንዴት ነው የዚህ ፌስቲቫል እንዴት አገኘኸው?
መብትሽ ነው፣ መብትሽ ነው። በጣም ደስ ይላል። አሪፍ ነው።
ቆንጆ ነው አይደለ?
በጣም ቆንጆ ነው።
አዎ። ምን አይነት ጠቀሜታ አለው ብለህ ታስባለህ እንደ ባለሙያ?
ብዙ ባለሙያትና ይሸምትበታል። ሁለተኛው ደግሞ ስራው በጣም ጽድት ያለ ስራ ነው። አገር ያወቀው ነው። ፍቅሬ ማለት በጣም ኩስፓኛ የታወቀ ሰው ነው። በስጋ ደረጃ አዲስ አበባ ውስጥ አለ የሚባል ሰው ነው። ከዚህ በላይ ደግሞ ማቅረብ የሚችል ሰው ነው። በታዘዝበት መሰረት
በጣም የሚያምርና ብሉኝ ብሉኝ የሚል ነገር ነው እዚህ ጋር።
በጥርስ የማይታኘክ ውሃ በብርጭቆ እንደሚጠጣ ይሄ ዝም ብሎ መዋጥ ነው እንጂ አይታኘክም። የሚገርምሽ ጥርስ አይጠይቅ፣ ድድ አይጠይቅ። ዝም ብሎ እንደ በብርጭቆ ውሃ እንደመጠጣት ማለት ነው።
በብዛት እንግዲህ እንደ ፍቅር ያሉ ቤቶች እዛው ቦታ ሄደን ነው ብዙ ጊዜ የምንጠቀመውና እንደዚህ ባሉ ልክ ከሌሎች ሰዎች ጋር አብሮ ሆኖ ሰውን በብዛት ተገኝቶ ኮንሰርት እየተካፈለ ሙዚቃ እየሰማ ብዙ ነገሮችን እያደረገ ነው እና እየተደሰተ እየተዝናና ነው ይሄን ጥሬ ስጋ እያቀረባቸው ያለውና ምን አይነት ፋይዳ አለው ብለህ ታስባለህ?
በጣም ጥሩ ፋይዳ አለው ብዬ አስባለሁ። አንደኛ ለስራው ወሳኝነት አለው፣ ለእኛም ደግሞ ጥሩ ማስታወቂያ ነው።
በጣም።
ሆኖም ድርጅቱም ደግሞ ጥሩ አቀራረብ ጥሩ አድርጎ ተቀብሎናል። እኛም ደግሞ የበለጠ ከስራችን በላይ ከስማችን በላይ ሆነን ነው የተገኘ ነው። የበለጠ እንድንሰራ ደግሞ እንጣጣራለን።
ስለዚህ ኪሎ ስንት ነው የተሸጠ ያለው ስጋ ማለት ነው?
500 ብር ብቻ።
500 ብር ብቻ።
በጣም በጣም።
ይሄን የመሰለ
ይሄን የመሰለ ኬክ የእጅ በላይ ተክሉ እንግዲህ የበላይ ተክሉ ብስኩት።
እና ስለዚህ እንደዚህ አይነት ፌስቲቫሎች ከፍተኛ ጠቀሜታ አላቸው፣ መበረታታት አለባቸው ብለው ነው የሚያስቡት።
አየሽ? በጣም። እሺ፣ እናመሰግናለን።
ስለነበረን ቆይታ በጣም አመሰግናለሁ።
በጣም እኛም እናመሰግናለን። መልካም ቀን፣ መልካም የስራ ቀን ይሁንልን።
አሜን። አመሰግናለሁ። እንደምናችሁ?
እንዴት ነው? እንዴት ነው? ሰላም ነው ወይ? አለን አለን።
ተያይዛችሁታል?
ተያይዘነዋል። በእናትሽ እስቲ ብይ እስቲ መጀመሪያ ብይ።
እንብላ። አመሰግናለሁ በጣም። እንዴት ነው በእናትህ ፌስቲቫሉ እንዴት አገኘኸው?
በጣም ያልጠበቅኩት ነው።
አዎ።
በጣም አልጠበቅኩትም እንደዚህ። በጣም አሪፍ ነው።
በጣም ቆንጆ ነው አይደለ?
በጣም በጣም።
ከፍተኛ በሚባል ቅናሽ ነው እንግዲህ ከተማ ላይ ስጋ ቁርጥ ከሚሸጥበት ዋጋ እዚህ የተሸጠ ያለውና በአብዛኛው ከተማ ላይ ከ1000 ብር ጀምሮ ከዛ በላይ ነው የሚሸጠው። አሁን እዚህ ግን በ500 ብር ቢያንስ 50% ያህል ቅናሽ አለና እንዴት አገኘው ያንን ነገር?
በግሌ ደስ ብሎኛል። ግን እንደ ዜጋ ደግሞ ሁሉም ህብረተሰብ እንደዚህ ያማከለ ቢጠቀም ህብረተሰቡ ደስ ይለኛል።
ከቅናሹ ጋር ተያይዞ የሚቀርበው product ላይ ወይ ስጋው ላይ ሊሆን ይችላል ምንም አይነት ለውጥ አላየህም?
ኧረ ልዩነት አለው እንጂ በጣም ልዩነት አለው። 1000 ብር ከፍለሽ እንደዚህ አይነት ነገር አታገኝም።
ኧረ በእውነት ጭራሽ እንደውም የተሻለና በጣም ቆንጆ ነገር ነው
የተሻለ ጥራት ያለው፣ ጥራት ያለው፣ በጣም ጥራት ያለው።
በጣም ደስ ይላል። ስጋ እንዴት ነው ጥሬ ስጋ ላይ ያለህ አቋም? በጣም አድናቂ ነው።
ለጥሬ ስጋ ያለኝ ፍቅር ከፍተኛ ነው።
በእውነት?
በእውነት።
ስለዚህ እንደዚህ አይነት ፌስቲቫሎች በጣም መበረታታት አለባቸው ብለህ ታስባለህ?
በጣም እንጂ በተለያየ ቦታ በተለያየ ክፍላት ሀገሮችም እንደዚህ አይነት ፌስቲቫል ቢዘጋጁ በሙሉ ደስተኛ ነኝ።
እኛ ኢትዮጵያዊነታችንን የምናሳይበት ወይ ደግሞ የኢትዮጵያ የባህል ምግብ ተብሎ ጥሬ ስጋ እንዲቀርብ ትፈልጋለህ?
በጣም።
እንደግል።
በጣም በጣም።
ስለዚህ ኢትዮጵያዊነታችንን ለሌላው ዓለም የምናሳይበት ጭምር ነው እንደዚህ አይነት ፌስቲቫሎች።
የምናሳይበት ጭምር መሆን መቻል አለበት እና በሰፊው በሰፊው በመላ ኢትዮጵያ እንደዚህ አይነት ዝግጅት መዘጋጀት አለበት ብዬ አስባለሁ።
ስለዚህ ስለተዘጋጀ በጣም ደስ ብሎካል።
በጣም ደስ ብሎኛል።
እየበላ
በጣም ደስ ብሎኛል።
አመሰግናለሁ በጣም።
እና ቢያ
እንዴት ነበር እስኪ የህዝቡስ አቀባበል? ይሄንን event ካዘጋጃችሁና ይኸው ተመልካቾች ህዝቦች ለእናንተ ካላችሁ በኋላ እንዴት ነበር ያለው አቀባበል?
ያለው አቀባበል በጣም ጥሩ። አንደኛው ከምኑ ይጀምራል መሰለሽ? ከአቅርቦቱ ይጀምራል። ያው የከተማዋ አሉ የሚባሉ ስጋ ቤቶች ናቸው ግቢያችን ላይ የሚገኙት። ጊዮን ሆቴል 50% ቅናሽ አለው። የከተማው የገበያ ዋጋ ይታወቃል። ጥሬ ስጋ ስንት ኪሎ ስንት እንደሚሸጥ ይታወቃል። ስለዚህ ያንን ግማሽ ሂሳብ ቀንሰን ነው እዚህ ስጋ ቤቶቹ service እየሰጡ ያሉት።
አሁንም ለመመልከት ችያለሁ። እጅግ በጣም ብዙ ሰው ነው የነበረው። ለዚህ ሁሉ ሰው ደስታን ስለፈጠራችሁ እኛ ኢትዮጵያን ደግሞ ባህላችን የምንለውን ጥሬ ስጋ እንደዚህ ባለ በአማረ መልኩ የሁሉ ሰው ተሰብስቦ አንድ ላይ እንዲመገብ ስላደረጋችሁ እጅግ በጣም አመሰግናለሁ። እኔ በግሌ በጣም ወድጄዋለሁ። ይቀጥል ይበርታ የምለው Thank you በጣም።
ሀሳቡ። እናመሰግናለን። መልካም።
እግዚአብሔር ያክብርልኝ።
Thank you።
ተመልካቾቼ እንግዲህ በጊዮን ሆቴል የጥሬ ስጋ ፌስቲቫል ምን ይመስላል የሚለውን ይህን ያህል ካስጎበኘኋችሁ፣ በቀጣይ ደግሞ ቅድም ጠቀስ እንዳደረኩት አንድ የምንሄድበት ቦታ አለ። እዛ ቦታ ላይ ምንድን ነው የሚኖረው፣ ዛሬ በወፍ በረር ምንድን ነው የምንቃኘው የሚለውን አብራችን ተከታተሉ። በወፍ በረሬ ሁለተኛ ቆይታ የማደርግበት ቦታ ላይ ተገኝቻለሁኝ። በዛሬ እንግዲህ ቆይታ የምናደርገው የእንመሰጋገን ፕሮግራም ላይ ነው። ባልደረባችን እንዲሁም ደግሞ አርቲስት ትዕግስት ግርማ የምትመሰገንበት ፕሮግራም ላይ ተገኝቻለሁ። ወደ እናንተ አደርሳለሁ። ቆይታው ምን ይመስላል፣ እነማን ተገኙ፣ እነማንስ ስለ ትዕግስት ምን አሉ የሚለውን አብራችሁ ተከታተሉ።
ሁላችሁም ስለመጣችሁ እጅግ አድርገን እናመሰግናለን። ሌሎች እየገቡ ያሉ እንግዶች አሉ። እንግዲህ እናንተን እንደጠየቅናችሁ እነሱም ደግሞ አሁን የሚገቡት እንግዶቻችን ወደዚህ መጥተው ለይጌ ባዘጋጀነው ፕሮግራም ምን እንደተሰማቸው ይነግሩናል ማለት ነው። እናንተ ደስ ብሏችኋል አይደል? እስቲ ቲጂ መታለች። አሁን ለይጌ ያላትን ፍቅር ሳትቀመጥ እንድትገልጽልን በጭብጨባ ወደዚህ ተቀበሉ።
እንኳን ደህና ቆያችሁ። አብሮ ማደግ አይደለም ወደ አብሮ ማርጀት የደረስን ሰዎች ነን እና ለይገረም ያለን ፍቅር ነው እስካሁን ድረስ አብሮን ያለው አባታዊነቱ፣ ወንድማዊነቱ፣ ሽማግሌነቱ፣ አስታራቂነቱ እንደገና ደግሞ የተጣሉትን ከማስታረቅ ባሻገር የሚጋቡትን ሄዶ በመዳር ሽማግሌ በመሆን ይታወቃልና የእኛ ሽማግሌያችንም ነው፣ ወንድማችንም ነው፣ አባታችንም ነው፣ ጓደኛችንም ነው። እውነት ለመናገር ይሄ በጣም ነው የሚወድህ እንደኔ እንደ ትዕግስት ሾብዬ በጣም ነው የምወድህ። መውደዴ ወይም ለአንተ ያለኝ ክብር በአንደበት ብቻ የሚገለጽ አይደለም። ይህን ያህል ዘመን አብሮ መሻገር በክፋት፣ በደግነት፣ በመልካም፣ በጥሩ፣ በመጥፎ በሁሉም ሰዓት ላይ አብረን ነበርክና አብረን እስካሁንም አለን። ቀሪ ዘመናችን ደግሞ ከዘራ ይዘን እስከምናረጅ ድረስ እግዚአብሔር አምላክ እድሜውን ይስጠንና ለማክበር ያብቃን። በጣም ነው የምወድህ፣ በጣም ነው የማከብርህ።
ሀሳቡንስ እንዴት አየሽው? ከይጌ መጀመሩስ እንዴት ይገባዋል?
እንዴ አወቀ እንዴ?
Surprise።
ቲጂ ወደ ሽንት ቤት አልሄድኩም፣ ቀጥታ ወደዚህ ነው የመጣሁት። አስደነገጡኝ ስገባ።
የእውነት ለመናገር እዛ የምንጠብቅ እኮ ተሰብስበን መተን አብረን እንሆናለን። ገና እኮ መስሎኝ።
አይ ስሚ፣ ልሽና አላልኩሽም? ሽንት ጠርቶ እያታገፈው ነው።
እሺ ቲጂ፣ አንድ ነገር ልንገርሽ፣ አሁን አንድ ነገር ልንገርሽ። ዛሬ ለማመስገን ይጌ ሳይሆን ዛሬ ለማመስገን የተሰበሰብነው አንዲት ሌላ ሴት ነው እና ስለ እሷ ፍቅርሽን እንድትገልጪ እድል እሰጥሻለሁ። ግን ስለ እሷ ትንሽ ነገር ልንገርሽ። ተወልዳ ያደገችው በዘበኛ ሰፈር ነው። ብዙዎች ግልጽነቷን፣ ነፃነቷን፣ ሳቋን በማየት የድሬ ልጅ ናት ብለው ይገምታሉ። በኪነ ጥበቡ ከ20 ዓመት በላይ ሰርታለች። በርካታ የመድረክ ስራዎች አሏት። ማን እንደሆነች እየገመትሽ። በተለይ ደግሞ ከሰራቻቸው ስራዎች ውስጥ በቲያትር ሁመራ ድረስ በመሄድ መከላከያ ሰራዊት በመሄድ ቲያትር ስራ ትሰራ ነበር። ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ተምራ ተመርቃለች።
ድንግልን።
እውነት ለመናገር ይሄን ገረመሽ ነው እንጂ ልቀር ነበር እኮ ዛሬ። ሆን ብለሽ ነው ለካ ይሄን ስለምታውቂ ነው ቅድም ያበሳጨሽኝ።
እማምላክን አላውቅም ማለት ዘመን የስራሽ ይመስልሽ አንተን እንትን ለማለት ነው የሚባለው ነገር ስለነበረ ነው እንትን ያልኩት። ማለት
የኔ ፍቅር ተይ።
እንወድሻለን። እማምላክ ታክብርልኝ። ማርያምን ቃላት የለኝም።
ይህ እንግዲህ የቲጂ ምስጋና ፕሮግራም ተካፍለን እየወጣን ነው። በጣም ደስ የሚል ነው። ውስጥ የተናገርከው ነገር አለ፣ ግን ለእኔ ደግሞ እንድትደግምልኝ ፈልጌ ነበረ። በመጀመሪያ እስኪ ለቲጂ ያለክን ስሜት ፕሮግራሙን ካየክ በኋላ የሆነ ስሜት ይኖርሃል ብዬ ስላሰብኩኝ ነውና አጠር አድርገህ ለቲጂ ያለች ስሜት።
በጣም ደስ የሚል ሀሳብ ነው። እንዳልሽው ውስጥም ሀሳብ ስንለዋወጥ ነበረ። እንደ ጓደኝነት ባለን የጓደኝነት ቆይታ ውስጥ ደካማም ጠንካራ ጎናችንንም እየተነጋገርን ጥሩም ስትሰራ እያመሰገንን እያደነቅን አብረን ቆይተናል።
እንግዲህ ቲጂ በባህሪዋ በጣም አብራሽ መሆን የምትችል፣ ሲከፋሽ ታጽናናሽ፣ ነገሮች የምታረሳሳ አሪፍ ጓደኛ ናት። ስለዚህ ለእሷ በዚህ መንገድ ምስጋና ስለቀረበ በጣም ደስ ብሎኛል።
ሲጀመር ፕሮግራሙ መታሰቡ ራሱ አስደስቶኛል። ቅድም ሲባል እንደቆየው ከሰው ከሞተ በኋላ ነው የሚመሰጋገነው። እንትን ሰርቶ እንድንውልልህ ምን እንውልልህ የሚባለው ሰው ከሞተ ካረፈ በኋላ ነው እና ይሄ ፕሮግራም ሀሳቡ መነሳቱ በራሱ በዚች ልጅ በዚህ እድሜዋ ይሄ ሀሳብ መነሳቱ እውነት ክብር አለኝ ለዘመን። ሲቀጥል ደግሞ በቲጂ መጀመሩ በጣም ነው የተደሰትኩትኝ። እሷን surprise ለማድረግ የነበሩ ብዙ ሂደቶች ነበሩ። ቀን ሙሉ ስንውል ብዙ ፈተናዎች ነበሩ።
እንደው ቲጂ አላስቸገረችም surprise ለመደረግ?
እሱ ጅል ናት። በእንደዚህ አይነት ነገር ትደረጋለች፣ በቀላሉ ትሸወዳለች። ለመሸወድ የሆነ ሰዓት ተጨቃጨቀን አውቄ ቦከምኳትና ካጠገቧ ጠፋው ምናምን ምናምን ሁላችን ትንሽ ከባድ ነበረ። ከጠዋት ጀምሮ ከእሷ ለመደበቅ ፕሮግራሙን በይጊ ነው ያሳበብነው ቅድም እንደሰማሽው። Finally ግን አምሮልናል።
ቲጂዬ እንኳን ደስ አለሽ፣ ይገባሻል ለማለት እወዳለሁ።
በጣም መልካም እንግዲህ አመሰግናለሁ ቲጂ።
እኔም አመሰግናለሁ።
ቲጂዬ እንዴት ነሽ አለሽ?
ወዬ
በጣም ደስ ብሎኛል። ከኔ በላይ ደግሞ አንቺ በጣም ደስ እንዳለሽ እርግጠኛ ነኝ። እና እስኪ ምን ተሰማሽ? ፕሮግራሙ ያለ የነበረው ነገር በአጠቃላይ ምን ይመስል ነበር?
እውነት ለመናገር በጣም ደንግጫለሁ። ከመጀመሪያው ጀምራ ዘመን እየነገረች ነበር ይሄንን ፕሮግራም እንደጀመረች፣ ግን ለእኔ እንደሆነ አይደለም የማውቀው ለይገረም ነው። ሀሳቡን ግን እደግፈዋለሁ። አትደግፊው ማለት በጣም አሪፍ ነው። በጣም የልጅ ሀሳብ ሁሉ አይደለም፣ በጣም ትልቅ ሀሳብ ነው። ይገረም ደግሞ በጣም ብዙ የሰራ ነው። ስለዚህ ይገባዋል እያልኳት ነበር ማለት ነው። እና surprise ልናደርገው ነው። ሙሉን ሀሳብ ለሸዊት ብትነግራት አሪፍ ነው። እኔ surprise ማድረግ ስለማልችል አዳልጦኝ እነግረዋለሁ እያልኩ እየፈራች ሁሉ ነበር። ግን በጣም ጠንቃቃ ሆኜ አሁን ዛሬ ራሱ ከጧት ጀምረን ለሜሪጆ ገቢ ለማሰባሰቢያ ሄደን ነበር። Church ፕሮግራም ነበር እና እዛ ቆይተን ነበር የመጣ ነው እና ሲስተር ዘቢደር እንትኑ ስራው ስለተነገራት ይገረምን surprise ለማድረግ ስለሆነ በሆነ መካከል ላይ በኋላ እዛ ኤሊሌ ሆቴል ምናምን ስል ኧረ ዜድ ላለው እሱ እንዳያውቅ በጣም ግራ ስንጋባ ሁሉ ቆይተን ነበርና በዚህ ሁሉ ሰዓት ላይ ይገረም ከነቃብን ልጅቷ የዘመን ልፋት ድካሟ ይከስርብናል እያልኩኝ ነበር ማለት ነው። እና በዚሁ አጋጣሚ ደግሞ እኔ እኮ ለ surprise ቀላል ነኝ። ምንም እኔ ማገዶ አልፈጅም። ሸጧቴን ቡክም አደረገችው ማለት ነው። በማያስቆጣ ደግሞ በልብስ ነው፣ ልብስ ይዘሻል አይ አልኳት ማለት ነው። ከዛ እንዴት አትናገሪ ምናምን ብላ ጮኸችብኝ ነው ማለት የማወራው ጠፋኝ።
ከዛ በቃ መኪና ውስጥ ገባሁ። አልሄድም በቃ በኋላ የይገረም ፕሮግራም አለ አልሄድም በቃ መኪና ውስጥ ገብቼ ይገረም ቶሎ መጣ ማለት ነው። አሁን እምቢ ካልኩኝ የይገረም የዚህ የምስጋና ፕሮግራም ሊያመልጠኝ ነው። ስለዚህ ያለ ምርጫ ማልቀስ ነበረብኝ። መኪና ውስጥ አለቀስኩ አለቀስኩ አለቀስኩኝና ከዛ በኋላ ይገረም አባበለኝ። ትዝ ሲለኝ አሁንም ነበር ልሄድ የነበረው ምናምን እና ለመናገር የይገረም ፕሮግራም ባይሆን ቅድም ጥዬ ወደ ቤቴ ነበር ልሄድ የነበረው። እግዚአብሔር ያክብረን፣ ሌላ ምንም አልልም።
ቲጂዬ ከዚህ በላይ ትልቅ ነገር ይገባሻል። እኔም እንግዲህ በአባይ ሚዲያ ስም እጅግ በጣም አድርጌ አመሰግንሻለሁ።
የኔ ማር።
ተመልካቾች እንግዲህ የዛሬ ሳምንት የወፍ በረር ቆይታዬ የተመለከታችሁትን ይመስል ነበረ። በጊዮን ሆቴል የቁርጥ ፌስቲቫል እና እንዲሁም ደግሞ የባልደረባችንን የአርቲስት ትዕግስት ግርማን የምስጋና ፕሮግራም እንዲህ ባለ መልኩ አስጎብኝተናችኋል። ሳምንት እስከምንገናኝ ድረስ ሰላም ቆዩ።
እንግዲህ በጣም ደስ የሚል ቆይታ ነበረ። ወፍ በረር እንደዚህ 1 ኪሎ ጥሬ ስጋ በጉርሻ ብቻ ሳትከፍል የበላች ውድ ባልደረባችን እዚህ ስለተገኘች ታላቅ ደስታ ተሰምቶናል።
ከሆነ ደግሞ ከቆራጩ እስከ ታች ድረስ ያውቃል።
የሰው ፍቅር።
አንዴ አንዴ።
የሰው ፍቅር።
ጽኑዬ በእናትሽ ይዘሽኝ ሂጂ።
ለሚቀጥለው እባክሽ ሁለተኛ ቲጂ ነው። እንግዲህ የወፍ በረር ቆይታዋ ላይ የነበረው ታዋቂ የሚባሉ ከተማው ላይ አሉ የተባሉ ስጋ ቤቶች በጠቅላላ ነበሩና ደስ የሚል ቆይታ እንደነበረ ተመልክተናል። በአርቲስት ትዕግስት ግርማ በስራ ባልደረባችን ላይ የነበረው ቆይታም ደግሞ ልዩ ነበረ። በከፍተኛ ሁኔታ ቤተሰቦቿ፣ ጓደኞቿ እንዲሁም የስራ ባልደረቦቿ ደስታን የገለጹበት እለትም ነበረና እንዲህ በህይወት እያለን የምንመሰጋገንበት መድረክ ቢኖር በዚች በአንድ 18 ዓመት በሆናት ወጣት የታሰበ እቅድ ነውና ይበል ይበርታ የሚባል ነው።